ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም በቶሎ የሚደርስ ከሌላው ቀን ለየት ያለ የዶሮ ወጥ አሰራር ነው። ፈጥኖ ደራሽ የሆነ ዶሮ ወጥ እንሰራለን። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁ ነው። የዛሬውን ዶሮ ወጥ ለመስራት የሚያስፈልገን ግብአት እዚህ ጋር እንደምታዩት የዶሮ ስጋ አዘጋጅቻለሁ። አጥንቱ የወጣለት እኔ የታፋ ስጋ ነው ያዘጋጀሁት። እናንተ የትኛውንም የዶሮ ብልት ክፍል ማዘጋጀት ትችላላችሁ። የደረት ስጋም ሊሆን ልታደርጉ ትችላላችሁ ማለት ነው። በመቀጠል ሽንኩርት አዘጋጅቻለሁ። ቲማቲም፣ ዘይት፣ ነጭ ሽንኩርት፣ ዝንጅብል፣ እንቁላል፣ በርበሬ፣ ጨው፣ መከለሻና ጥቁር ቅመም ነው ያዘጋጀሁት። እዚህ ጋር እንግዲህ እንደምታዩት ቅቤ የለም ዛሬ፣ ቅቤ የሌለው ዶሮ ወጥ ነው ማለት ነው የምንሰራው። ስለዚህ ስራዬን ስጀምር እንግዲህ የማደርገው እንደመሰላችሁ በመጀመሪያ ሽንኩርቱን እዛ በዚህ መልኩ ከከተፍን በኋላ እንደዚህ ብረት ድስታችን ውስጥ እንጨምርና እናበስለዋለን። አሁን እንደዚህ ሲታይ ብዙ ይመስላል አይደለ? ግን በተለይ የዚህ የክረምት ሽንኩርት በአንድ ጊዜ በቃ ሲበስል ሚጢጢ ነው የሚሆነው። የክረምት ስል ግር እንዳትሰኙ ነው ያለሁበት አካባቢ ወይም ከኢትዮጵያ ውጭ ያሉ ሰዎች እንግዲህ በአሜሪካ፣ በ Europe፣ በኤዥያ ላለ ነው ማለት ነው በክረምት የምለው። ስለዚህ እሳቴ እንደዚህ ለኩስና ከዛ እዚህ ጋር ትንሽ ውሃ ጥጃለሁ። እንደዚህ ሞቅ ውሃ አድርግበትና ቀዝቃዛ ውሃ ብታደርጉበት ችግር የለውም። ዋናው ቁም ነገሩ ሽንኩርቱን ማብሰሉ ነው። እከድነውና ሽንኩርቱ በውሃ እንዲበስል አደርጋለሁ ማለት ነው። ይታያቸዋል። ውሃውን በደንብ አርጎ ምጥጥ አርጓል ማለት ነው። ወላ ብረት ድስቱ ለመያዝ እየሞከረው ነው ከሚሰማችሁ ከሆነ ድምፁ ማለት ነው። ስለዚህ ልክ በዚህ ደረጃ ሲሆን ማለት ነው ዘይት አደርጋለሁ። ምክንያቱም ሲጠበስ ሽንኩርቱ ቆንጆ ቃና ጥሩ ጣዕም ይኖረዋል ማለት ነው። ያው ባልጠበስነው ቁጥር ጤናማ ነው፣ ምንም ጥያቄ የለውም። ግን ደግሞ እኛ ቅቤያችን አስወጥተናል አይደለ? ስለዚህ ቢያንስ የሚጣፍጥ እንኳን እንብላ እንጂ አይደል እንዴ? እንትን ሲሆን ጥሩ ነው፣ ስናመጣጥነው ቆንጆ ነው። በጣም እስኪቃጠል ድረስም ሳይሆን በጠበስ ጠበስ አድርገን ጥሩ ቃና ጣዕም ያለው ፈጣን ዶሮ ወጥ እንሰራለን ማለት ነው። እዚህ ጋር እናስቀምጣትና ማማሰያችንን እሳታችን ቀነስ እናደርግና ገርበብ እናደርጋታለን። ከዛ በኋላ እኔ ደግሞ እዚህ ጋር ነጭ ሽንኩርቱና ዝንጅብሉን አዘጋጃለሁ። እዛ ነጭ ሽንኩርታችንን እንደዚህ እንጨምራለን። አብረን እሱንም እንደዚህ ጥብስ እናደርጋለን። እዛ ቲማቲሙንም አዘጋጃለሁ። ልጬ ልጣጩን እንደምታዩት እንደዚህ ፍቅፍቅ አደርገዋለሁ። ከዛ በዚህ መልኩ ሲጠበስ የፈጨሁትን ቲማቲም እንደዚህ ጨምራለሁ። እናንተ ቲማቲም ያለ መጨመርም ትችላላችሁ። ኧረ ዶሮ በቲማቲም እንዳትሉኝ እሺ። ለምን መሰላችሁ? አንደኛ እኔ ምንድን ነው ያኛውን ለበዓል የምንሰራውን ኃይለኛውን ቆፍጠን ያለውን ዶሮ አለ መስራት የፈለኩት። ሁለተኛ ነገር ደግሞ ቢያንስ ትልቋ ልጄ እንኳን እንድትበላ ስለምፈልግ በተቻለ መጠን የማያቃጥል ነው መስራት የምፈልገው። እናንተ ከፈለጋችሁ ያለ ቲማቲም በርበሬያችሁን አድርጋችሁ በቃ ኮስተር ያለ ቀይ ወጥ መስራት ትችላላችሁ ማለት ነው። የኔ ምክንያት ነግሬያችኋለሁ። ከዛ እንደዚህ ቲማቲሙን ጨምሬ በቲማቲሙ ውሃ ትንሽ ደግሞ እንዲቁላላ አደርጋለሁ። ከዛ ምን አደርጋለሁ መሰላችሁ? ትንሽ በቲማቲሙ ውሃ ካቁላላው በኋላ በርበሬ እጨምራለሁ። 2 ማንኪያ በርበሬ፣ እንደዚህ ጨምራለሁ። አሁን በርበሬው ይበቃዋል። ምንም እንኳን ትንሽ የነጣ ቢመስልም ነገር ግን ሲቁላላ እሳት ሲነካው በርበሬው መልኩን እየቀየረ እየቀላ እየቀላ ነው ማለት ነው የሚሄደው። እንደዚህ አሁን ገርበብ አድርጌ አቁላለሁ። ከዛ እዚህ ጋር ደግሞ ምን እናደርጋለን መሰላችሁ? እንቁላል እንጥዳለን። እንቁላል ስንጥድ እንደዚህ ከደረደርን በኋላ የሞቀ ውሃ እዚህ ጋር አለኝ። እንደዚህ አረግና ከዛ እዚህ ጋር አቼቶ አለኝ። አቼቶ ጨምራለሁ። ባለፈውም ስጨምር በጣም ብዙዎች ጠይቃችሁኛል፣ ተናግሬያለሁኝ። ይሄ citric acid ስላለው ማለት ነው፣ አቼቶ አሲድነት ስላለው የእንቁላሉን ቅርፊት ጠንካራ እንዲሆን ያደርገዋል። ከውስጥ membrane ነገር አልቻለ፣ ምንድነው ክርታስ ነገር አልቻለ። እሷ ነገር ከላይ ካለው ቅርፊት ጋር ጥንክር ብሎ እንዲጣበቅ ያደርገዋል። በዛ የተነሳ እንግዲህ እንቁላላችንን ለመላጥ ምንም ሳንቸገር እንልጣለን ማለት ነው፣ ይረዳናል ማለት ነው። እንደዚህ መካከለኛ እሳት ላይ አደርገዋለሁ። ቁሌታችንን በጎን እየደረሰ ነው። ጥቁር ቅመማችንንም እንደዚህ እንጨምራለን። አብረን እናቁላላለን። እሳታችንን እዚህ ጋር በኃይለኛው እንለኩስና አሁን የዶሮውን ስጋ አዘጋጃለሁ በምፈልገው መጠን ታያችኋል። በዚህ መጠን ነው የማዘጋጀው ማለት ነው። መጥበስ እፈልጋለሁ። ጠብሰን ነው የምንከተው። ለዛ ውሃውን ድርቅ ማድረግ አለብን በደንብ እንትን እንዲል፣ ይሄ ጥብስ ጥብስ የሚለው ቃና እንዲኖር ማለት ነው። ያለበለዛ ባጠብንበት ውሃ ከሆነ እንትን ይልብናል፣ ውሃ ያወጣብናል ማለት ነው። ያው ዶሮውን በደንብ አድርገን ማጠብ ይጠበቅብናል። ምንም ጥያቄ የለውም። ሀበሻ ሆና ዶሮ ማታጠብ ሴት የለችም አይደለም። እንደውም ከሚገባው በላይ እላፊ ሁላ እኮ ነው የምናጥበው። ለዛ እንግዲህ እንደዚህ ጠቡ እንደዛ ጠቡ ብያላችሁም እናንተ ቤታችሁ ዶሮ ስትሰሩ በምታጥቡት ያስታጠብ ዘዴ ያው ማጠብ ነው ማለት ነው። በዚህ መልኩ አሁን ከትፍ ያለው ስጋውን መጥበሻ ግሎልኛል። ጥቂት ዘይት ነው የማደርገው፣ ብዙ አይደለም። ይኸውትማ የምታክል ታይቻለህ። በደንብ ብሏል። ይኸው እየጨሰ ነው። ስለዚህ ምን አደርጋለሁ? የከተፍኩትን ስጋ እንደዚህ ጨምራለሁ። የሚችለዋል እንደዚህ ጨምራለሁ። ግን ቶሎ ቶሎ አላማስልም። እንደዚህ አስቀምጬ ከታች እስከሚበስል ድረስ ዝም ብዬ የምጠብቀው፣ አለበዛ ካማሰልኩት ውሃ ያወጣል ማለት ነው። እኔ ደግሞ ውሃ እንዲያወጣ አልፈልግም። ይሄ የተቃጠለ ምንድን ነው የተቃጠለ ሳይሆን የተጠበሰ አይነት ቃናውን እፈልገዋለሁ ማለት ነው። ስለዚህ እንደዚህ አድርጌ እተወዋለሁ። ለዛ ነው በጣም እስከሚግልም የጠበቅኩት። አያችሁ አሁን እንደዚህ ገልበጥ ገልበጥ እናደርጋቸዋለን። ከዛ ይታያችኋል። በዚህ መልኩ በሁሉም በኩል ቡኒ ሲሆን ማለት ነው ከእሳቱ ላይ ፈቀቅ አደርጋለሁ። ከዛ ድስቴን ወደዚህ ያመጣለሁ እንዳይርቀኝ። አሁን ይታያችኋል ሽንኩርቱ በደንብ ሙትት ብሏል ማለት ነው። በደንብ የምንፈልገውን ያክል አቁላልቻለሁ። አሁን እንደማደርገው መሰላችሁ በፍጹም በፍጹም ውሃ ክልስ አናደርግም። የብዙዎቻችሁ ጥያቄ ምግብ ስንሰራ በተለይ ዶሮ ምናምን ስንሰራ ውሃው ይቀራል ነው የምትሉት ማለት ነው። ስለዚህ አንዴ ስትከልሱት ማለት ነው ሽንኩርቱ ይፍለቀለቃል፣ ይበስላል። ውሃውም ማብሰል ነው እንጂ ስራው ሌላ ምንም የሚያገለግለው ነገር የለም ማለት ነው። ነገር ግን እንደዚህ ትንሽ ትንሽ እየጨመራችሁ ባማሰላችሁት ቁጥር ማለት ነው ምንድነው የሚሆነው? ሽንኩርቱ እየሟሟ የጨመራችሁት ውሃ ክሬም እየሆነ ይሄዳል ማለት ነው። የዛን ጊዜ ወጣችሁ የሚቀር ወጥ አይሆንም ማለት ነው። ከላይ ሽንኩርቱ ጠሎ እንጀራው ላይ ቁጭ ብሎ ከታች መረቁ ፍስስ የሚል ወጥ አይሆንም ማለት ነው። ስለዚህ ሁል ጊዜ ቁሌታችንን ማራዘም ነው እንጂ ያለብን ውሃ ክልብስ አድርገን እንትን ማለት የለብንም።
ሽንኩርቱን ማብሰል ወይም ስጋውን ማብሰል የለብንም ማለት ነው። ይህንም ደግሞ ሙያ የምንማረው ከሀገራችን ከእናቶቻችን ብቻ ነው። አላቅም እንግዲህ ኢትዮጵያ ትምህርት ቤቶች እንዴት እንደሚያስተምሩ፣ በውጭው ዓለም ግን የትኛውን የሚያክል ብትማሩ ስለዚህ ስለ ሽንኩርት መደለድና ቁሌት ማራዘም የሚነገራችሁ ነገር የለም። ምክንያቱም ሌላ አይነት የአሰራር ዘዴ ስላለ ያው ወይ soup ነው ወይ ሌላ ሌላ አሮስቶ ነው ወይ ሌላ ሌላ አይነት ነገር የሚጣበስ ነገር ነው እና ያው ሶስ መስራት ነው። ስለዚህ በምንም አትገናኙም ማለት ነው። ስለዚህ ይህ እንዲህ አይነቱ ሙያ እንግዲህ የእናቶቻችን ሙያ ነው ማለት ነው። ስለዚህ እናንተም በዚህ አይነት መልኩ ከተጠቀማችሁ አይቀርባችሁም ሽንኩርታችሁና መረቁ አይፈስባችሁም ማለት ነው። ሁሌ ስለምትጠይቁኝ ነው የምነግራችሁ። ቅድም የጨመርኩት ውሃ በዚህ መልኩ ለድልዷል። አሁን እንደገና እንደዚህ ጠብ አደርጋለሁ ማለት ነው። ከዚህ በኋላ አላሳያችሁም ማለቴ በዚህ ምግብ ስራ ላይ ማለት ነው። ቪዲዮ በጣም እንዳይረዝም ያው የምትፈልጉት መጠን እስከሚደርስ ድረስ እየጨመሩ እያማሰሉ ማራዘም ማለት ነው። ምንም እንትን የለውም፣ የሚያስቸግር ነገር የለውም። ቅድም ያልኳችሁን እንቁላል አንዱን ላሳያችሁ። ታይቷል እንዴት እንደሚነሳ። በዚህ መልኩ ላጥ ማለት ነው። በነገራችን ላይ በእንትንም ፋንታ በምንድን ነው በአቼቶም ፋንታ ትንሽ ሎሚ ብታደርጉም ትችላላችሁ። ግን ነጭ አቼቶ ደግሞ ካላችሁ በደንብ ጥሩ የሆነ ውጤት ያመጣል። ስለዚህ የኔ ወጥ እንግዲህ በዚህ መልኩ አራዝሜ ጨርሻለሁ ማለት ነው። ምንድነው የማደርገው? እዚህ ጋር ያለውን ስጋ እጨምርና አብሮ ደግሞ ትንሽ እንትኑን ቃናውን እንዲወስድ አደርጋለሁ። ታችኋለህ። እንደዚህ ጨው ጨምራለሁ። ታያችኋል። መከለሻ ጨምር ያለው የቀረጽ መስሎ ነበር ቪዲዮ፣ ነገር ግን አላማሰልኩትም እንደምታዩት። ከዛ እንቁላሎቹን እንጨምራለን። ከዛ በቃ ዶሮ ወጣችን አበቃ። እሳቱን እንዘጋለን። እንቁላል ከጨመርን በኋላ አናንተከትክም፣ እዛው እሳቱ ላይ እንተዋለን እንጂ እሳት ለኩሰን በጣም እንዲንተከተክ አናደርግም ማለት ነው። እንደዚህ ከና እንጀራዬን ላርግ። ለቅምሻ ያክል ስለሆነ ይበቃኛል ለኔ። ክዳናችንን ከድናለን።
ምን ልበላችሁ፣ ልስልስ ያለ ቆንጆ የዶሮ ወጥ፣ እውነቴን ነው የምላችሁ። የጥብሱ ቃና አፋችሁ ላይ አለ። ደግሞ ምንድን የሚባለው በጣም የሚያቃጥል አይደለም። በጣም ቆንጆ የዶሮ ወጥ ነው የተሰራ ነው። እንግዲህ ያው ይታወቃል፣ ያኛው ቆፍጠን ያለው ኮስተር ያለው ቲማቲም ሳይገባ በጣም ነው የሚጣፍጠው። እሱም ግን ለፋሲካም ለገናም ለሁሉም ለሁሉም በዓል ከሰራ ነው እንግዲህ የክትነቱንም ያቆማል ማለት ነው። በዚህ ላይ ደግሞ ከጤናማ አኳያ እንግዲህ ሁል ቀን ችክን ያለ ምግብ እየበላን ጥሩ ነው ብዬ አላስብም። ብዙ ቅቤ ያለበት ነገር፣ ብዙ የተቁላላ ነገር በጣም ማለት የሁል ያኛው ምንድን ነው ለበዓል የምንሰራው አይነት ዶሮ ወጥ ሁል ቀን ከሰራን ማለት ነው። ስለዚህ እንግዲህ ስንፈልግ እንደዚህ ቀለል ቀለል ያሉ ነገሮች ሲኖሩ፣ እንደ ጾም መያዣ ምናምን እንደዚህ አይነት ነገሮች ሲኖሩ፣ እንዲሁም ደግሞ ዶሮ ሲያምራችሁ እንደዚህ ደግሞ ጾም መያዣ ሲሆን እንዲህ ቀለል ቀለል ያሉ በዓላት ሲሆኑ እንግዲህ በዚህ መልኩ የአንድ ዶሮ ስጋም ሊሆን ይችላል፣ የፈለጋችሁት ሊሆን ይችላል። ግን በቀላሉ ከተፍ ከተፍ አድርጋችሁ እንደዚህ ሰርታችሁ መመገብ ትችላላችሁ ማለት ነው። በጣም እንደምትወዱት ተስፋ አደርጋለሁ። እንግዲህ ለእኛ ቤት የጾም መያዣችን የዶሮ የጥብስ ወጥ ነው ማለት ነው። በዚህ መልኩ ነው የተሰራው። እናንተም ብትሰሩና ብትመገቡት እንደምትወዱት ተስፋ አረጋለሁ። በተረፈ ለዛሬ የነበረኝ የዶሮ ወጥ ቀላሉ ይህን ይመስል ነበረ። አዲስ ናችሁ ቻናሌን ከወዳችሁት subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ የምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።